በአማራ ክልል ሁለተኛው የአስቸኳይ ጊዜ አዋጅ ሊጠናቀቅ ጥቂት ሳምንታት ቀርተዋል። የመጀመሪያው የአስቸኳይ ጊዜ አዋጅ ለ6 ወራት መዝለቁ ይታወሳል። በዚያ የአስቸኳይ ጊዜ አዋጅ የተነሳ የዘፈቀደ እስርና ግድያ እንዲሁም ከባድ የተኩስ ልውውጥ ተካሂዶ ነበረም። የኢትዮጵያ ሰብአዊ መብቶች ኮሚሽንን ጨምሮ እንደ አምነስቲ ኢንተርናሽናል ያሉ ዓለም አቀፍ ተቋማት ሂደቱን ተቃውመውት ነበረም። ተቃውሟቸው መንግስት የአስቸኳይ ጊዜ አዋጁን አሳቦ እስር እየፈጸመ ነው ከሚለው ጋር ይያያዛል። ለዚህ መፍትሄ የተባለ የሰላም ጥሪ ወይንም ደግሞ የመጀመሪያው ዙር አዋጅ መጠናቀቁን ተከትሎ የእጅ ስጡ ጥሪ ቀርቦ የብዙዎች መነጋገሪያ ነበረ። መነጋገሪያ የሆነበት ዋነኛው ምክንያት ጥሪውን ያቀረበው የአማራ ክልላዊ መንግስት መሆኑ ነው። በወቅቱ ክልላዊ መንግስቱ ባስተላለፈው የ7 ቀናት እጅ ስጡ ጥሪ ላይ ተነስተው የፋኖ ኃይላት በሰጡት ምላሽ ራስህ እጅ ስጥ ነበር ያሉት። ከዚያ በኋላ የፋኖ ኃይላት የክልሉ መንግስት የእጅ ስጡ ጥሪ ከመስማት በተቃራኒው ክልሉን ለመቆጣጠር ከፍተኛ ጥረት ሲያደርጉ ቆይተዋል። እንዲያም ሆኖ በክልላዊ መንግስቱ ወገን የሰላም ጥሪውን ተቀብለው ከታጣቂ ቡድኑ ወደ ሰላማዊ እንቅስቃሴ ተመልሰዋል በሚል ተደጋጋሚ ዘገባዎችና ልዩ ልዩ ዘጋቢ ፊልሞች ጭምር ሲሰሩ ቆይተዋል። ያም ሆኖ የፋኖ ኃይላት ወታደራዊ አቅማቸውን ሲያጠናክሩና ወደ እዝ ምስረታ አምርተው በዚያ ዙሪያ ጠንከር ብለው እየታዩ ነው። በአራቱ የክልል ግንባሮች ማለትም በሸዋ፣ በወሎ፣ በጎጃምና በጎንደር እዝ ተመሰረተ የሚል ዜና መሰማቱ ከአቅማቸው መጎልበት ጋር ተያይዘው የሚቀርቡ ናቸው። በመንግስት በኩል ዘመቻውን በስኬት እያካሄደ እንደሆነና የቀረው ስራ ጥቂት እንደሆነ ሲናገር፣ በሌላ በኩል የእርቅ ጥሪ በጠቅላይ ሚኒስትር አብይ አህመድ ጭምር ሲቀርብ ታይቷል። እንዲያም ቢሆን ግን ጦርነቱን ቀለል አድርገው የሚያሳዩ ዘገባዎች በመንግስት ወገን ተደጋግመው እንደሚወጡ ይነገራል። እንዲያም ቢሆን ውጊያው ተባብሶ መቀጠሉን የሚያመላክቱ ከመጀመሪያዎቹ የ6 ወራት የአስቸኳይ ጊዜ አዋጅ መጠናቀቅ በኋላ የታወጀው የ4 ወራት የአስቸኳይ ጊዜ አዋጅ ሊጠናቀቅ መቃረቡን ተከትሎ ውጊያው እንደ አዲስ ማገርሸቱ ተሰምቷል። ከዚህ አዋጅ መጠናቀቅ በኋላ ሌላ ሶስተኛ አዋጅ ይታወጅ አይታወጅ ጊዜው ሲደርስ የሚታወቅ ቢሆንም፣ አዋጁ ከማብቃቱ በፊት በመንግስት በኩል የማጥቃት ዘመቻ በተለየ ሁናቴ መከፈቱን የሚያሳዩ መረጃዎች ወጥተዋል። በዘገባዎቹ ላይ እንደተመላከተው ከሆነ አዋጁ ሊጠናቀቅ የሚችለው ቀጣይ ግንቦት 30 አካባቢ ነው። ይህ አዋጅ ከማብቃቱ በፊት ከበድ ያለ ዘመቻ በግንቦት መከፈቱ ተሰምቷል። ከዚህ አንጻር በክልሉ ያለው ውጊያ ተባብሶ ቀጥሏል። ሄድ መለስ የሚለው ውጊያ በጨበጣ ጭምር እንደሚካሄድና አልፎ አልፎም በከባድ መሳሪያ እንደሚታገዝ፣ ታቅዶም ይሁን ሳይታቀድ የፋኖ ኃይላት በሌሉበት የነዋሪዎች ቦታ ላይ የድሮን ጥቃት ጭምር እየተፈጸመ እልቂቱ ከፍ እያለ እንደሚገኝ እየተነገረ ነው። በዚህ የተነሳ የአማራ ክልል ሕዝብ በሁለት ከባድ ሁናቴዎች ውስጥ እያለፈ ይገኛል። አንደኛ ምንም በማይገመተውና በዚህ ምክንያት እዚህ ቦታ ድሮን ሊጣል ይችላል፣ ልንጠነቀቅ ይገባል በማይባልበት ቅጽበት የሚደርሰው ጥቃት ነው። ይህ ድንገተኛ ጥቃት የሰዎችን ሰላማዊ እንቅስቃሴና የመሰብሰብ እድልን አደጋ ላይ ጥሏል። ሁለተኛው ጦርነት በሚካሄድበት ቦታ ሰላማዊ ሰዎችን ጭምር ኢላማ ያደረገ ግድያ መፈጸሙ ነው። በእነዚህ አስጊ ምክንያቶች የማህበረሰቡ ማህበራዊ እንቅስቃሴ አደጋ ላይ ወድቋል። አሁን ደግሞ ከወትሮ ከበድ ያለ ዘመቻ በግንቦት መከፈቱ ነው እየተሰማ ያለው። እንደ መረጃዎች ከሆነ መንግስት የአስቸኳይ ጊዜ አዋጁ ከመጠናቀቁ በፊት የፋኖ ኃይላት የያዟቸውን አካባቢዎች ለመቆጣጠርና በታጣቂ ኃይላቱም ላይ ጠንከር ያለ ጥቃት ለመሰንዘር ከፍተኛ ዝግጅት አድርጎ ነው ውጊያውን የከፈተው። የፋኖ ኃይላት በዚያኑ ልክ ዝግጅት አድርገው ትንቅንቁ ከፍተኛ መሆኑ ተነግሯል። በመንግስት ኃይላት የማጥቃት እንቅስቃሴ በተመሳሳይ ሰዓት 17 አውደ ውጊያዎች መኖራቸው ተነግሯል። በተለይ በጎንደር ከባዱ የከበባ ውጊያ በተመሳሳይ ቀን ይህን ያህል ግንባር የሸፈነ ውጊያ ተደርጎበታል። ከባዱ የከበባ ውጊያ የተካሄደው በደቡብ ጎንደር ሲሆን የተለያየ የተኩስ ልውውጥ ተደርጎ እንደነበር ግንቦት 11 ቀን 2016 ዓ.ም የወጣው መረጃ ያሳያል። ውጊያ የተካሄደበት አካባቢ የፋኖ ጠንካራ ይዞታ ከሚባሉት መካከል የሚጠቀስ ነው። በደቡብ ጎንደር ከባድ የከበባ ውጊያ ከተደረገባቸው መካከል በላይ ጋይንት፣ በጣራ፣ መሶቤት፣ ጎራ፣ ነፋስ መውጫ ከብዙ በጥቂቱ የሚጠቀሱ ናቸው። ከዚህ በተጨማሪም በእሴ፣ ለዋዬ፣ ማዶቃ፣ በደራ ገላውዲዮስ፣ ልጫ፣ በጉና በጌ ምድር፣ ክምር ድንጋይ፣ አርባ ምንጭ ቀበሌ ውጊያ ከተካሄደባቸው ቦታዎች መካከል ይጠቀሳሉ። ከአዳዳ እስከ ጨፋ ወንዝ ታች ጋይንት ከባድ ውጊያና ብዙ የከበባ ውጊያዎች ተደርጓል ተብሏል። የመንግስት ኃይል ከአራት አቅጣጫ ከበባ በማድረግ ግንቦት 11 ቀን 2016 ዓ.ም ውጊያ መክፈቱን የተሰማው። የፋኖ ኃይላትም የመሬቱን አቀማመጥ መሰረት በማድረግ የኃይል ስምሪት ወስደው ከፍተኛውን የከበባ ጥቃት ፈጽመዋል ተብሏል። በአጸፋዊ ምላሽ በመንግስት ኃይል ላይ ከባድ ጉዳት ማድረስ እንደቻሉ ሲናገሩ ተሰምተዋል። ከዚህ አንጻር በአማራ ክልል በሌሎቹ አካባቢዎችም ውጊያዎች ከወትሮ ሊጠነክሩ እንደሚችሉ ከፍተኛ ግምት አለም። ከዚህ በተጨማሪም በወልቃይት ያለው ወታደራዊ ዝግጅት ተጠናክሮ ቀጥሏል። በጉዳዩ ላይ የትግራይ ክልል ጊዜያዊ አስተዳደር ምክትል ፕሬዚደንት ሌተናል ጀነራል ታደሰ ወረደ ድጋሚ በሰጡት መግለጫ የወታደራዊ ዝግጅቱን ሂደት ሳያመላክቱ አይቀርም። ጎንደርም ወልቃይትም ያለው ወታደራዊ እንቅስቃሴ ከወትሮ የተለየ ነው። በአጠቃላይ በአማራ ክልል እስከ ግንቦት 30 ድረስ ውጊያዎች ተጠናክረው ሊቀጥሉ እንደሚችሉ እየተነገረ ነው።
በተመሳሳይ በወልቃይት እስከ ሰኔ 30 ድረስ ህወሓት እረከባለሁ በሚል ምክንያት ሌላ ግጭት ሊፈጥር ይችላል የሚል ስጋት አለም። ሌተናል ጀነራል ታደሰ ወረደ በመግለጫቸው የትግራይ ጊዜያዊ አስተዳደር በወልቃይት ተፈናቃዮችን ወደ ቀያቸው ለመመለስ ዝግጅት ቢጨርስም ከፌዴራሉ መንግስት ወገን ምንም አይነት እንቅስቃሴ እየተደረገ አይደለም ብለዋል። በተመሳሳይ በራያ አካባቢ ከፌዴራሉ መንግስት በኩል መዘግየት ይታያል ሲሉ የተናገሩት ሌተናል ጀነራሉ የመከላከያ ኃይሉ ስራውን ማዘግየት ተፈናቃዮችን ወደ ቀያቸው እንዳንመልስ አድርጎናል ብለዋል። ራያ መፍረስ ያለበት አስተዳደር ፈርሷል፣ መውጣት የነበረበት ታጣቂም ወጥቷል ያሉት ሌተናል ጀነራሉ ቀሪዎቹ ጉዳዮች በሰላማዊ መንገድ እንዲያልቁ ማድረግ ነው፣ ይህ የሚሆንበትን መንገድ እናመቻቻለን ብለዋል። የትግራይ ክልል ጊዜያዊ አስተዳደር ምክትል ፕሬዚደንት ሌተናል ጀነራል ታደሰ ወረደ ይህን ያሉት ለክልሉ ብዙሃን መገናኛዎች በሰጡት መግለጫ ነው። በዚሁ መግለጫቸው ላይ ጀነራሉ በምዕራብ ትግራይ ቀጥ ያለ ምንም አይነት እንቅስቃሴ የማይታይ ነገር አለ፣ ነገር ግን አሁንም ምንም እንቅስቃሴ አልተደረገም በሚል ቀጣዩ ክረምት እንዲያልፍ አንፈቅድም፣ የዚህ ተባባሪያቸው አንሆንም ብለዋል። በተመሳሳይ ወደ ግጭት እንድንገባ ለሚገፋፉንም አንተባበርም፣ ወደ ግጭት አንገባም። ከፌዴራሉ መንግስትና ከፌዴራሉ መንግስት የጸጥታ ኃይላት በኩል የምንጠብቀው አለ፣ በእኛ በኩል የሚጠበቅብንን ትብብር እናደርጋለን፣ እነርሱ ሊያስቸግር የሚችል ነገር አናደርግም ብለዋል። ተፈናቃዮች ሲመለሱ ደህንነታቸው የተጠበቀ እንዲሆን እንሰራለን ያሉት ሌተናል ጀነራል ታደሰ ወረደ መከላከያ ኃይሉ ይህንን ለመፈጸም የሚያስቸግረው ነገር ካለ ለመነጋገር ዝግጁ ነን ብለዋል። ተፈናቃዮች ወገኖቻችን ሲመለሱ ያላቸውን ይዘው እንዲመለሱ ይደረጋል፣ ምንም አይነት ተኩስና ግጭት ያጋጥማቸዋል ብለን አንጠብቅም ሲሉ ተናግረዋል። የፌዴራል የጸጥታ ኃይላት ለመተግበር የሚያስቸግራቸው ነገር ካለ ለመነጋገር ዝግጁዎች ነን። ከቀያቸው የተፈናቀሉ ወገኖቻችን ከዚህ በኋላ እንደተፈናቀሉ ለማቆየት የምናደርገው ምንም አይነት ነገር የለም ብለዋል። በጠለምት አካባቢ ተፈናቃዮች እንዲመለሱ ይደረጋሉ ያሉት ሌተናል ጀነራሉ ታጥቆ ከቆየው የተፈናቀለም ከነትጥቁ ይመለሳል ብለዋል። በህገወጥ መንገድ እዚህ አካባቢ መሬቱን በማረስ ላይ ያሉም ቁጥራቸው ስንት እንደሆነ አውቀነዋል ሲሉ የተናገሩ ሲሆን በፊትም ቢሆን ከነትጥቁ እዚህ አካባቢ የሚኖረውን እናውቀዋለን፣ የማምታታት ስራም አይኖርም፣ ከዚህም አዲስ አስታጥቀን የምናስገባ አይኖርም ብለዋል። ይህ በእንዲህ እንዳለ የወልቃይት ጉዳይ ኤርትራንም የሚመለከት እንደመሆኑ በቀጠና ያለውን ውጥረት ከፍ ሊያደርገው እንደሚችል አስተያየት እየተሰጠ ነው። የኤርትራ ፕሬዝደንት ኢሳያስ አፈወርቂ በግዛታቸው የሌላ ሀገር ታጣቂዎችን እያሰለጠኑ እንደሚገኙ ከሰሞኑ የወጡ ዘገባዎች አመላክተዋል። በድንበር አካባቢ እየሰለጠነ ያለው ጦር በርካታ ቁጥር ያለው መሆኑ የታወቀ ሲሆን በኤርትራ ምዕራባዊ ክፍል ሰፊ የጦር ካምፖችና ማሰልጠኛዎች ተዘጋጅተዋል። በዚህም ሳቢያ ቀጠናዊ ፖለቲካው የመወሳሰብ ጫፍ ላይ የደረሰ ሲሆን ከሁለት ተፋላሚ ኃይላት ወደ በርካታ ተፋላሚ ኃይላት የሚሰፋበት እድል አለ ተብሏል። በኢትዮጵያም የተነገሩና ያልተነገሩ ወታደራዊ ስልጠናዎች እየተካሄዱ ነው። በአማራ ክልል የፋኖ ኃይላት አሰልጥነው ማስመረቃቸው ተዘግቧል። በሌላ በኩል በቅርቡ ፊልድ ማርሻል ብርሃኑ ጁላ በብላቴ የኮማንዶና አየር ወለድ እዝ ማሰልጠኛ ማዕከል ለ42ኛ ዙር ያሰለጠኗቸውን የመከላከያ ሰራዊት የፌዴራል ፖሊስ መሰረታዊ ኮማንዶ ሰልጣኞችን ማስመረቃቸው ይታወሳል። የዚህ ወታደራዊ ዝግጅት ሁናቴ ጠቅለል ብሎ ሲታይ ወደፊትም ውጊያዎች ተባብሰው ሊቀጥሉ እንደሚችሉ ጠቋሚ ነው ተብሏል። መደበኛ በሚመስል መልኩ በአማራ ክልል የቀጠለው ከባድ ውጊያ እንዳለ ሆኖ በተመሳሳይ ሁናቴ በወልቃይት ያለው ፖለቲካዊ ትኩሳትም ሌላ መተላለቅ ሊያስከትል ይችላል የሚል ስጋት አሳድሯል።